ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። IMF ይሄ እንግዲህ በ IMF በሚለው ተከታታይ 17ኛው ቪዲዮ ይሆናል ማለት ነው። እና እንግዲህ የምታስታውሰው ሰዎች እንደምታስታውሱት IMF ይሄ selected issues የሚለው paper ላይ፣ ማለት IMF የኢትዮጵያን ኢኮኖሚ ሀገር በቀል የኢኮኖሚ ማሻሻያ አስመልክቶ በአፈጻጸሙ ላይ ያለውን ግምገማና ወደፊት ሊደረጉ ይገባቸዋል ብሎ በሚያስባቸው ነገሮች ላይ ያቀረበውን የእሱን assessment፣ እንግዲህ assessment ምንድነው? ግምገማ፣ assessment ወይም ግምገማ ያስቀመጠበትን paper selected issues የሚሉትን እያየው ነው። እንግዲህ በዋናነት በአራት ክፍል ከፋፍሎ ነው የሚያስቀምጣቸው። የመጀመሪያው እንግዲህ የሀገር በቀሉ ኢኮኖሚ ማሻሻያ ዋናው ዓላማው ይሄ የጥቁር ገበያውና የነጭ ገበያውን መሳ ለመሳ የሚሄዱበትን ነገር አስቀርቶ ጥቁር ገበያውን ለማጥፋት ከሞላ ጎደል እና የውጭ ምንዛሪ ቀጥታ በ official በሆኑት በባንኮች እና በ foreign currency exchange ቢሮዎች አማካኝነት እንዲሰራ ማድረግ ነው ታሳቢነትን ያደረገ ነው። ሌላኛው ደግሞ እንግዲህ ዘመናዊ የሆነ like ነው ዘመናዊ የሆነ የማክሮ ኢኮኖሚ ፖሊሲ መከተል ነው። Like ነው ያም እንግዲህ በ data ላይ ተመስርቶ data ዎችን በመሰብሰብ እና data ዎቹን analyze በማድረግ እየተነበዩ፣ ማለት reactive ከመሆን ይልቅ፣ ነገሮች ከተቃጠለ በኋላ መጥቶ እሳት ከማጥፋት ይልቅ፣ ምንድነው የሚባል ነገር ነበር አለ፣ አደጋ መከላከል ሳይሆን ዝግጁነት እና ከነደደ በኋላ እሳት አደጋ ከመሆን በፊት መጀመሪያ አስቀድሞ መከላከል ወይንም አስቀድሞ predict አድርጎ ኢኮኖሚውን ከመከተል ኢኮኖሚውን መምራት አይነት እና ያንንም ደግሞ በዘመናዊ የፖሊሲ አካሄድ እናድርገው የሚል እና ያንንም እንግዲህ ከ monetary policy አኳያ እንዴት ነው ልናደርግ የሚገባው የሚል ሁለተኛ ነጥብ። ሶስተኛ ነጥብ ደግሞ ስለ fiscal ወይንም ይህ እንግዲህ የበጀት ቀመር ምናምን ከፌዴራል መንግስቱ ጋር፣ ማለት ከፌዴራል መንግስት ጋር፣ ከክልል መንግስታት ጋር ወዘተ ወዘተ ነገር የሚያወራና መጨረሻው የግብር ስርዓቱን የሚያወራና በጣም ኢትዮጵያ እንግዲህ ግብር አትሰበስብም ከኢኮኖሚዋ፣ ማለት በ percent ሲሰላ ማለት ነው የምትሰበስበው እንትን በጣም ዝቅተኛ ነው ወዘተ ብሎ ስለሱ የሚያወራ በዋናነት አራት ነው ማለት ነው። አንደኛው እንግዲህ like ነው ጠቅለል አድርገን እናስቀምጠው ካለን አራት ክፍሎች ነው ያሉት። አንደኛው የጥቁር ገበያን ችግር ለመፍታት ማሰብ ነው። ሁለተኛ ነው like ነው ትንበያ እና አመራር ነገር ነው ከ monetary policy አንፃር። ሶስተኛ የበጀት ቀመር ጉዳይ ነው። አራተኛው የግብር ጉዳይ ነው ማለት ነው። በእነዚህ ጉዳዮች ላይ ነው እንትኑን የሚያቀርበው። እኔ እንግዲህ እስካሁን ይሄንን አይቼ እነዚህን ሁለቱን አይቻለሁ። እነዚህን ሁለቱን ነው እንግዲህ ከእናንተ ጋር አብሬ ያየሁት ባለፉት 16 ቪዲዮዎች ማለት ነው። እና ስለዚህ monetary እና የጥቁር ገበያውን ጉዳይና የገንዘብ የትንበያና ማለት forecasting እና ፖሊሲ ጉዳዮቹን ከ monetary policy አኳያ አይቼ ጨርሻለሁ። እና ግን እንግዲህ ዛሬ መቀጠል የነበረብኝ የበጀቱን ቀመር ጉዳይ የማየት ጉዳይ ነበር። ግን like ነው በመሃል break ሳገኝ እንትኑን ዝም ብዬ experiment አደረግኩት። ማለት I don't know እንግዲህ ትንሽ critical ነበርኩ እንደምታስታውሱት፣ ማለት ትችት የበዛው ነገር ነበር ሳቀርብ የነበረው። እና አንድ ነገር ይላሉ፣ አሁን FPAS የሚባል system አለ። FPAS የሚባል system ሳይሆን framework ወይም ውቅር የአደራረግ ልማድ ነገር አለ። እና አሁን እሱን የሚያነሱት ምንድን ነው? ኢትዮጵያ በእርግጥ ማሻሻያ አድርጋለች ነው። አሁን ለምሳሌ የውጭ ምንዛሪ ገደብ አንስታለች ወዘተ። ምን ያህል ገደቡ effective ነው የሚለውን ሌላ ጉዳይ ሆኖ ግን ዘመናዊና አዲስ የተባለውን አሁን በዚህ ውስጥ ኢኮኖሚው ተከታይ ሳይሆን ወይንም ፖሊሲው ተከታይ ሳይሆን አስቀድሞ reactive ሳይሆን proactive የሆነ ፖሊሲ እንዲኖራችሁ ወይንም ግብረ መልስ መስጠት ሳይሆን አመራር መስጠትና እየመሩ እየቀደሙ እየሄዱ ማለት አውቃችሁ በ information ታጥቃችሁ ምናምን ብላችሁ ምን እየሆነ ምን እየተደረገ እንደሆነ ስታውቁ ኢኮኖሚውን ወደ የምትፈልጉት አቅጣጫ ትመሩታላችሁ። Rather than ኢኮኖሚው የሆነ ነገር እየሆነ እዚህም እዛም እያፈነዳባችሁ እግር በእግር እየተከታተላችሁ እሳት የማጥፋት ስራ ከመስራት ነው እንግዲህ በሌላ አማርኛ ስታስቀምጡት ማለት ነው። እና ኢትዮጵያ ማሻሻያ አድርጋለች እና ለምሳሌ በ policy rate መመራት ጀምራለች። የ money የገንዘብ ፖሊሲ ኮሚቴ የሚባል ተቋቁመዋል፣ ወዘተ ወዘተ። የውጭ ምንዛሪ ተንሳፏል። በዚህም መሰረት ዋጋው የሚወሰነው በገበያ ነው እንጂ ጠዋት ጠዋት የተነሳ ብሔራዊ ባንክ ይሄ ይሁን እያለ አይደለም። እንደዚህ እንደዚህ አይነት ነገሮች ማለት ነው። እነዚህ ተደርገዋል። እንግዲህ ከነዚህም የሚጠበቀው በዋናነት እንግዲህ የዋጋ መረጋጋት የሚል ነው። ያ ነው objective ኣችን ነው የሚሉት ነው። እና ግን ብተገብርም ገና ማድረግ ያለባት ብዙ ነገሮች አሉ። ይሄን ብታደርግ አሁን ለምሳሌ የሚያስቁ የሚያስቁ ብለን ያነሳናቸው እንዳልኳችሁ እንግዲህ ትንሽ critical ሆኛለሁ፣ ግን ያየሁትና የታዘብኩት ቅር ያለኝ ነገር ስለሆነ ነው የምለው። እና አንዱ የሚሉት ምንድነው? ለምሳሌ communicate አድርጉት ይሏቸዋል። እና እኔ የኢትዮጵያ መንግስት communicate የማድረግ ችግር አለበት ወይ? ድሮስ ቢሆን ነው የምላችሁ። እንዲህ ልናደርግ ነው፣ እንዲህ ልባል ነው ምናምን አዋጅ ያወጣል፣ ነጋሪት ጋዜጣ አለ እና እንትኗ እኔ አይመች አለክ ነው ምንድን ነው የሚባለው? ገና ትላንትና የተቋቋመ ምንም የማያውቅ ከደን ውስጥ የወጣ ህዝብ ነው የሚያስመስሉት እና ቅር ያሰኛል አይደለም ለኢትዮጵያ ስትሰሙት። ለዚህም ሀሳባችሁን ተናገሩ ተብለን የሚነገረው መንግስት ምን አይነት መንግስት ነው? ገብቷችኋል? አናድም like ነው ሀሳቡን ማይናገር ማን አለ? Public መንግስት communication የሌለው እንትኑን ማይገልጽ እና ዛሬ የመጣ የሀገር በቀል economic ማሻሻያው አካል ነው ብሎ እቅዳችንን ሀሳባችንን እናሳውቃለን የሚል ከሆነ እኔ እንጃ ነው ቅር ያሰኛል። እሱ እያለ እንግዲህ እንደዚህ አይነት ነገሮች ላይ ተመስርቼ እንትን እያቀረብኩ እያለ አሁን ለምሳሌ እዚህ ስድስተኛው ነጥብ ላይ "While the foundation of the new framework have been established" ማለት የአዲሱ መዋቅር ወይም አሰራር መሰረቱ ተጥሎ ሳለ "further reforms are needed to ensure it operates effectively"። ስለዚህ ቀጣይ የሆኑ ደግሞ ማሻሻያዎች ያስፈልጋሉ። ማለት ትርጉም ያለው ስራ መስራት እንዲችል ማለት ነው ማሻሻያው። ስለዚህ ምንድን ነው መሰራት ያለባቸው ምንድን ነው ነው? አሁን ለምሳሌ እንትኑን እንዳልኳችሁ HGER ነው፣ home grown economic reform ነው። When did it start, this reform? At least it like ነው launched በ2020 ነው፣ በ2020 ነው ወደ ስራ የገባው። ይቅርታ፣ 20 እና 24፣ በ2020 ነው ወደ ስራ የገባው ነው የሚለው። ምን ማለት ነው? የዛሬ 5 ዓመት ነው የተጀመረው። ገብቷችኋል? It started 5 years ago and launch የተደረገው ደግሞ በ2020 ከሆነ ጥናቱ የጀመረው ከዛ በፊት ነው ብዬ ነው የማስበው። ምክንያቱም አጥንታችሁ ምናምን ዝም ብላችሁ ማለት አዲስ ፖሊሲ ስታመጡ ፖሊሲ ዝም ብሎ አይመጣም፣ ተጠንቶ ምናምን ተብሎ ነው። ስለዚህ ሌላ ደግሞ ወደኋላ ያስኬዳችኋል ነው። ስለዚህ 2015 16 ምናምን አካባቢ ሊሆን ይችላል አዲስ አቅጣጫ መከተል ያለብን፣ ምክንያቱም እንትኑ አስቸገረን ምናምን ማለት ያሉበትን time ምናምን ስታዩ it took time። እና ምንም እንኳን July 24 ላይ ቢሆንም፣ July 2024 ላይ ቢሆንም፣ ማለት በ July 2024 ቢሆንም macroeconomic ማሻሻያ ተብሎ በአዋጅ የተነገረው በዚህ ሪፖርት መሰረት የተጀመረው በ20 launch የተደረገው ይሄ እንግዲህ አንዱ ገጽታው ነው ማለት ነው፣ 2020 ምናምን ማለት ነው የ24ቱ። ስለዚህ ከዚህ ወደ ኋላ ይወስዳቸዋል። Maybe እንግዲህ ከ2015 እስከ 10 ማለት እስከ 20 ባለው ጊዜ ውስጥ ሲጠና research ምናምን ሲደረግ የነበረ ነው። After all this አሁን ምን ይላሉ እንግዲህ further መደረግ ካለባቸው like አሁን ይህን ሰንጠረዥ ወይም table ብታዩ Ethiopia foundations for interest rate based monetary policy framework ምን ለምሳሌ ተጀምሯል፣ ግን ምን ምን ነገሮች ማሻሻል አለባት? Assessment አይደለም እንዳልኳችሁ ግምገማ አይደለም የ homegrown economic reform ኡ እና ካቀረቡት ማሻሻያ ሀሳቦች ማለት መጠናከርና መቀጠል ላይ ነው። እዚህ ላይ መስራት አለባችሁ፣ ጉድለት አለ ብለው ካስቀምጧቸው ነገሮች ለምሳሌ የብሔራዊ ባንኩ independence ችግር አለበት፣ የበጀት ችግር አለበት፣ የፖሊሲ ችግር አለበት። ስለዚህ በተናጠል ቀጥታ በ professionalism በሙያተኛ አይመራም። ይልቁንም የመንግስት አካል ነው፣ መንግስት አካል ነው። Politically ከኢኮኖሚው አንጻር ሳይሆን ለፖለቲካው ከሚመቸው አንጻር ነው የሚያወራው። ስለዚህ የሚናገራቸው ነገሮች data ሊቀሽብ ይችላል፣ መርህ ሊጥስ ይችላል፣ ይሄን ሊያደርግ ይችላል፣ ወዘተ ወዘተ። ነፃነት የለውም ነው አንዱ። ስለዚህ ብሔራዊ ባንኩን ነፃ አድርጉት፣ ከመንግስት ገለልተኛ የሆነ independent organization ይሁን ነው አንዱ እንግዲህ ማሻሻያ ብለው recommend ያደረጉት። ሌላው ዋጋን ለማረጋጋት commitment ያስፈልጋል ማለት ነው። ቆራጥ like ነው መረዳት አለብን በሀገር ደረጃ እና ቁርጠኝነት ያስፈልጋል ነው። Commitment ያስፈልጋል፣ ቁርጠኝነት ያስፈልጋል፣ ዋጋ ማረጋጋት አለብን የሚል ማለት ዋጋ ምክንያቱም አሁን እንግዲህ እነሱ የሚያነሱት ምንድን ነው? መንግስት ትኩረቱ ሌላ ነው፣ አቅጣጫው ዋጋ ማረጋጋት አይደለም፣ ኢኮኖሚ ማሳደግ ነው፣ እንትን ማድረግ ነው በዚህ በኩል በዚህ በኩል። እና ኢኮኖሚ ለማሳደግ ስትሄዱ ዋጋን ምንድን ነው የዋጋን ማረጋጋት ታሳቢ ካላደረጋችሁ የዋጋ ስርዓቱን ታዛቡታላችሁ፣ ችግር ትፈጥራላችሁ ወዘተ ነው። ስለዚህ መልካም ኢኮኖሚ ለማሳደግ መጣሩ እንደተጠበቀ ሆኖ ግን ዋጋን stabilize ለማድረግ ቁርጠኝነት ይኖራችሁ ነው። ይሄ መኖር አለበት ነው። መሻሻል ያለባቸው ብለው እንግዲህ recommend ያደረጓቸው አሁን ነገሩ ተተግብሮ assess አድርገው ሪፖርት እያወጡ ነው ማለት ነው። ገምግመው ሪፖርት እያወጡ ነው። ሌላው የ financial sector ኡን አጠናክሩት፣ አጠናክሩት in a sense አሁን አለ፣ ግን ብዙ መዋቅራዊ ችግሮች አሉበት። እንዳልኳችሁ ባንኮቹ ተወዳዳሪ አይደሉም። ውስጣዊ አቅማቸውም ደካማ ነው። እውቀት የለም፣ እንትን የለም፣ like ነው እውቀት የለም። ምንድን ነው የሚባለው እንግዲህ በፊት እኔ ሳቅ የኢትዮጵያ ባንኮች ፕሬዚዳንት ለመሆን የ commerce ዲፕሎማ ይበቃል ነበር። እና እንትን ይመስለኛል አሁን ብሔራዊ ባንክ ራሱ አሁን ለምሳሌ ታውቃላችሁ፣ ዝም ብላችሁ ፕሬዚዳንት የባንክ አታስቀምጡ። Like ነው አሁን ባንክ ከሆናችሁ በኋላ nominate አድርጋችሁ ለብሔራዊ ባንክ ይቀርብና ብሔራዊ ባንክ ያን ሰውዬ አጥንቶ አይቶ ምናምን ብሎ ነው እሺ ፕሬዚዳንት ይሁን የሚለው ማለት ነው። እና ያንን ሰውዬ ሲገመግም ከሚያይባቸው ነገሮች አንዱ የትምህርት ደረጃው ነው። ማለት አሁን ለምሳሌ እኔ ሳስታውስ ቢያንስ 10 ዓመት የ banking ልምድ ያስፈልገዋል ፕሬዚዳንት ለመሆን። ስለዚህ ባንክ ሴክተር ውስጥ 10 ዓመት የሰራ ሰው መሆን አለበት። Mostly ስትጀምሩ እንግዲህ official በሆነው ቻናል ከሄዳችሁ የሆነ junior staff ሆናችሁ ነው የምትጀምሩት። ከ10 ዓመት በኋላ like ነው full operation ኑን understand ታደርጉታላችሁ በሚል እሳቤ መሰለኝ። ስለዚህ እንደዛ እንደዛ እያደረገ የሚያያቸው ነገሮች አሉና እኔ ካልተሳሳትኩ የ commerce ዲፕሎማ ካላችሁ በቂ ነው። ከትምህርት ከ education አንጻር ልምዱ 10 ዓመት ካላችሁ you don't need masters, even though ያው ደግሞ እዚህ ዘመን ችግር ነው። ከ London School of Economics masters in finance አለ ይሏቸዋል። እና London School of Economics ማለት አይ እንትን ነው ማለት my idea is መሸወድ ይቻላል። እንትኑ ላይ data ው ላይ ምንድነው ማለት የትምህርት ማስረጃችሁ ላይ አሁን በዚህ ዘመን ይሸጣል። ይገርማችኋል አይደል? ማለት ተቋማት ተበላሽተዋል በዓለም አቀፍ ደረጃ። ግን assuming that verified የሆነ የ education ዲፕሎማ፣ ዲግሪ ምናምን ማስተርስ ያስፈልጋል። ያም በትክክለኛው በትምህርት በእውቀት የመጣ ነው ምናምን የሚለውን ነገር assume አድርገን እኔ ካልተሳሳትኩ የባንክ ፕሬዚዳንት ለመሆን በ commerce ዲፕሎማ ማለት commerce ዲፕሎማ ማለት በ accounting የ commerce ዲፕሎማ ካለ እና እዛ ላይ 10 ዓመት የስራ ልምድ ከጨመርክበት it's enough ነው የኢትዮጵያን banking sector like ነው አንድን ባንክ አንድ financial institution ን በፕሬዚዳንትነት run ለማድረግ ማለት it's enough ነው ማለት የ financial እውቀት ማለት ነው። አሁን ግን ብዙ እንትኖች አሉ ይገርማችኋል። ማለት በኢኮኖሚክሱ፣ በሜዠርመንቱ፣ በፋይናንሱ፣ በምናምን በምናምን advanced ነው የዓለም የ banking advanced in a sense it's not that advanced፣ ግን ካላወቃችሁት advanced ነው አይደለም። ምን ልበላችሁ፣ አሁን ለምሳሌ ተለማምዳችሁ መኪና መንዳት ካልቻላችሁ የሆነ እንትን nuclear science አይደለም ግን አትችሉም። በቃ ምንም የሆነ ማንም ሰው ሊነዳው ይችላል ማለት የ18 ዓመትም ከዛም ያነሰ ልጅ Manual ሆነ stick ሆነ ምን ሆነ ሊነዳው ይችላል። ማለት አውቶማቲክ ሆነ stick ሆነ ሊነዳው ይችላል። ግን ካላወቀው፣ ካልተለማመደ፣ access ኡ ከሌለው፣ exposure ኡ ከሌለው፣ በሌላ አማርኛ በዚህ ስታመጡት ትምህርቱ ከሌለው፣ like አሁን ለምሳሌ ምንድን ነው የሚያስተምሩት ብላችሁ አሁን ዩኒቨርሲቲዎቻችን፣ I don't know, like business school ኦቹ አሁን ለምሳሌ FB ብትሄዱ 6 ኪሎ ነው የምላችሁ። ለምሳሌ ስለ option፣ ስለ ምናምን፣ ስለ bond market፣ ስለ ምናምን market ያስተምራሉ ወይ? እኔ በእኛ ዘመን በዛ በድንጋዩ ዘመን አላቅም። አሁን እንግዲህ autonomous ሆኖ ዶክተር ብርሃኑ ባመጡት እንትን ምናምን FB ምን እያስተማረ ነው? ማለት Faculty of Business and Education ማለት ነው። የ6 ኪሎ ቢዝነስ ያስተምራሉ አውቃለሁ። ለምሳሌ master like ነው፣ it's obvious like ነው MBA የተለመደ ነው። አሁን Master of Business Administration ግን Master of Business Administration general ነው። እንዴት አድርጋችሁ የቢዝነስ ተቋማትን እንዴት አድርጋችሁ administer ታደርጋላችሁ፣ እንዴት አድርጋችሁ manage ታደርጋላችሁ፣ more of management ነው። እና of course ሰዎች እንትን certification ምናምን ይወስዳሉ። ACCA አለ ማለት የአሜሪካኖቹን እንኳን የሚወስድ የለም። ማለት በእኛ ሀገር እኔ እንግዲህ የማውቃቸው የፋይናንስ ሰዎች የሚከበሉት በቃ በስመ አብ እሱ እኮ የሚባለው ACCA የተማረው ነው። እና ACCA ምናምን ከውጭ በ correspondence ለዛውም በስንት ዓመት መሰላችሁ አሁን ACCA full stack ኡን የሚጨርሱት? እኔ ካልተሳሳትኩ ማለት ነው በ7 ዓመት በምናምን። እና በ7 ዓመት ይጠፋብሃል አይጠፋብህም? It's not tailored market ኡን አይቶ ምናምን ብሎ አይደለም፣ የሆነ generalist ምናምን ነው። Of course እውቀትህን፣ አእምሮህን፣ analytical skill ህን ያሰፋል። ግን እኔ እንደኔ ነው የምላችሁ ዩኒቨርሲቲዎቹ course curriculum ሲቀርጹ አሁን forecasting ቢያስተምሩ ነው like ነው አቀራረጹን ነው የምላችሁ። Forecasting or ይሄ financial አሁን ለምሳሌ እነዚህ የተለያዩ bond market ምንድነው futures፣ options፣ derivatives ምናምን እነዚህ ነገሮች በሙሉ የሚያውቁበትና የሚሰሩበት ከዛ ያንን product አድርገው ባንኮች ውስጥ የሚያስገቡበት ምናምን። ከዛ አንጻር እኔ በዩኒቨርሲቲዎቹ ደረጃ ምን ያህል ትምህርት እንዳለ አላውቅም። ያለ አይመስለኝም እኔ እስከማውቀው ነው። ግን እኔ ትንሽ distant ስለሆንኩኝ አሁን ተፈጥሮ ሊሆን ይችላል ሰማለሁ። አሁን like ወይም ቢዝነስ ማለት ኮምፒውተር እና ቢዝነሱን ያገናኙታል ወይ ወዘተ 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 ወዘተ። ግን እንደዚህ አሁን banking sector ኡ ላይ banking ራሱ የተጀመረው በቅርቡ ነው ይመስለኛል። ነው like ነው banking ብሎ ምንድን ምንስ ነው የሚያስተምሩት? አሁን ውስጡ ብትገቡ እኔ banking እንትን ነው like ነው ራሳችን አናቅም። ደግሞ እንትንም ስላለን associate ስናደርግ associate የምናደርገው ግራንን ነው አይደለ? ይሄ የግራ ፖለቲካ አስተሳሰባችን በጣም በሽተኛ ስለሆነ ሳይንስ አይደለም የምንፈልገው፣ አጋር ነው፣ ሰው ነው የምንፈልገው። እና ህንዶቹ ጋር ወይ እንሂድ እንላለን፣ ግን what do they know? Like ነው እንትን ናቸው በቃ like Indians, they're known for being shallow educationally like ነው። እና እንትን አይሰጧችሁም ነው፣ ሳይንሱን አይሰጧችሁም፣ basics ኡን አይሰጧችሁም፣ structure ኡን አይሰጧችሁም። እንደሱ አይነቱ knowledge ያለው anyway ውስጣችንም ማሳደግ አለብን፣ እስማማለሁ። እና ያንን ለማሳደግ ስራ መሰራት አለበት ነው። ብዙ ባዘንኩ። ሌላው ያመጡት እንግዲህ አራተኛው ነገር ያመጡት ምንድነው? Technical capacity ማደግ አለበት። ለምሳሌ አሁን እዚህ ጋር need to technical capacity የሚለው ይታያችኋል ብዬ አስባለሁ። Need to develop capacity to forecast inflation and liquidity development and policy response። ስለዚህ ውስጣዊ ሀገራዊ አቅም ማዳበር አለባቸው። ምን ለማድረግ? Inflation ን እና liquidity ን forecast ለማድረግ እና ለእነዚህም ደግሞ ተገቢውን ፖሊሲ ምላሽ የመስጠት እንዲችሉ ውስጣዊ capacity build ማድረግ አለባቸው እና technical assistance ያስፈልጋል። ለምሳሌ FPAS የሚባል ነገር ጠቅሰዋል እና ይሄ FPAS የ IMF framework ነው። Forecasting policy analysis system ማለት ነው። የምህጻረ ቃሉ ሲተነተን Forecasting and Policy Analysis System ማለት ነው።
እና ይሄንን መጠቀም አለባቸው። በዚህ tool ወይም በዚህ framework፣ በ forecasting policy and analysis system በሚለው tool IMF ስልጠና ይሰጣል ምናምን፣ ኢትዮጵያኖችም ይህንን መተግበር ጀምረዋል ይልና እኔን አሁን እንግዲህ ወደ ዛሬው ቪዲዮ ያመጣኝ ነገር ምንድን ነው? ምን ይላል አሁን እዚህ ጋር? ከዚህ ጀምረን ብናየው ነው የምላችሁ። Color ኡን እንቀይረው እና let's make it ይሄ turquoise በሆነ color እንትን የተደረገው፣ highlight የተደረገው ይላል፣ "The National Bank of Ethiopia is updating their quantitative framework for monetary policy analysis through the Forecasting and Policy Analysis System, FPAS." Analysis like ነው they are update እያደረጉ ነው፣ እያሻሻሉ ነው፣ ወደዛ እየመጡ ነው። ይህንን FPAS የሚባለውን framework ለመጠቀም update እያደረጉ ነው። እዛ ጋ እንግዲህ technically በዚህ አቅማቸውን መገንባት አለባቸው ብሏቸዋል። እየለወጡ ነው፣ ግን it's not acceptable ነው፣ ያለበት ደረጃ ተቀባይነት የለውም ነው። This should be complemented by investment in data compilation and quality. Complemented መሆን አለበት ማለት ምን ማለት ነው? ጎድሏል። ስለዚህ መሟላት አለበት ነው። Like ነው፣ ገብቷችኋል። አሁን በእንግሊዝኛ compliment አረገኝ አንድ ሰው ሲባል ጥሩ ነህ ምናምን ሲላችሁ እና ደህና ናችሁ ግን እንዴት ልበላችሁ? አሁን አንድ ሰው የሆነ ጎበዝ ነው፣ አዎ ጎበዝ ነው፣ ግን እንዴት ፊት ለፊቱ ስለዚህ ሰው ያለን አስተያየት ብሎ ቢጠይቃችሁ አይ አይችልም አትሉ፣ ይከብዳል አይደለ? ስለዚህ አይ ደህና ነው ግን እነዚህ እነዚህን መጨመር አለበት ብላችሁ diplomatic way of saying you are full of shit kind of thing፣ እንደኔ እንደተረዳሁት ማለት ነው። እና this should be complemented by investment in data compilation ማለት data መሰብሰብ አለበት። ደግሞ ሲሰበሰብ quality በሆነ መልኩ መሰብሰብ አለበት። Especially to better capture high frequency and disaggregated inflation drivers። እንግዲህ እንደሚመስለው ምን ማለት ነው? አሁን እነሱ በ interest rate የሀገሪቱን ኢኮኖሚ በ signal እንደ ትራፊክ መብራት ቀይ፣ ቢጫ፣ አረንጓዴ እያደረግን እንቆጣጠራለን ይላሉ እንጂ በቂ የሆነ up to date የሆነ data እንኳን እጃቸው ላይ የለም። አይሰበስቡም፣ አይገብቶች አይሰበስቡም። እና ከዛ ምን ይላል? Kenya provides useful peer example of institutionalizing FPAS or forecasting and policy analysis systems to support policy formulation። እና እኔ አናደደኝ። ያናደደኝ ለምን መሰላችሁ? ዝም ብዬ እንደው ሳስበው እኔ አሁን ለምሳሌ FPAS የሚባለውን ውስጡ ገብቼ ቆፍሬ ምን ይመስላል ምናምን የሚለውን ምንድን ነው የሚባለው nitty gritty of it ወይንም ምንድን ነው የሚባለው አንጃ ግራንጃውን አላየሁት፣ ምን ይመስላል ምንድን ነው ምናምን። ግን whatever the case፣ ምንም ቢሆን ምንም የሆነ nuclear science አይደለም። በቃ የሆነ data ነው፣ መሰብሰብ ነው፣ analyze ማድረግ ነው፣ የሚታወቅ ነው። እንትኖቹ ሞዴሎቹ ይታወቃሉ፣ ምናምን ይታወቃሉ። It was like ነው አያናድም። አሁን ለምሳሌ ምን ልበላችሁ፣ ከኬንያ ሄዳችሁ accounting ተምራችሁ ነው ብትባል፣ ገብቷችሁ፣ accounting practice ከኬንያ ሄዳችሁ ተምራችሁ ነው። ምን አባክ ነው የምትሰራው አንተ ዩኒቨርሲቲ ብለህ ከፍተህ ሌላውን ሀገሩን ነው የምላችሁ። ማለት እስኪነገር ምናምን የምትጠብቅ ከሆነ ዝም ብለህ like ያናግራችኋል ነው፣ ገብቷችኋል። እና ደግሞ እሺ መነገሩም ይምጣ፣ ይሄ ማለት ስንት programmer ስንት ምናምን ምናምን ባለበት ሀገር ይመስለኛል፣ ያለ ይመስለኛል፣ ከሌላ አላውቅም። እኔ እንደማየው እንደምሰማው ማለት አሁን ምንድን ነው፣ አንድ ጊዜ የሆኑ ሰዎች በቃ ፕሮግራም ሰራን ብለው ምናምን ብለው እናሳያለን ምናምን፣ ጠጋ ብላችሁ ስታዩት ላብ በላብ ነው የሚሆኑት። ለጉራ አይደለም፣ ሰዎችን ለማሳጣት አይደለም እላችሁ። Literally sweat እና ይዋሻሉ፣ ያታላሉ ምናምን ለማያቅ ሰው ምናምን። እና እኔ እውነቴን ነው የምላችሁ። እኔ እንደዚህ ስል አሁን ዝም ብዬ like ነው ኢንሳ ራሱ ማለት ያነጅቡባችኋል እንትን ምናምን ምናምን ብለው። ግን ኔፕ ነው። እና እኔ አያናዳችሁም? ምንድን ነው የዚህ? I don't know። እኔ ለጉራ ለምናምን አይደለም እንዳልኳችሁ። አንድ ጊዜ ነው የምላችሁ። አሁን ለምሳሌ Financial Intelligence የሚባል እንትን ነበር፣ መስክ ነበር እና በኢንሳ ስር ነው ኢንሳ የሚባለው። አሁን ቀይረውታል፣ NISS አድርገውታል መሰለኝ፣ National Intelligence Services። እና በቃ እንትን ነው፣ ከምን ጋር ተያይዞ ነው ይሄ terrorism ምናምን መጥቶ ከ10,000 ዶላር በላይ በቀን ስታንቀሳቀሱ ምናምን flag እንዲያደርግ ምናምን ምናምን ተብሎ የኢንሳ የ database expert ነው ምናምን፣ እሱን አግኘውና እኔ ከምሰራበት ቦታ አኳያ ማለት ነው። እና ሂጄ ሳይ በ access system ሰርተው ኧረ በስመ አብ ማለት ነው ያናዷቸዋል ነው። Anyways እኔ የምለው ምንድነው፣ አሁን እዚህ ሀገር ብዙ database የሚያውቅ ሰው አለ። እንግዲህ እንደዛ ሆኖ ካልሆነ አሁን የምላችሁ ምንድን ነው፣ የሆነ expect ታደርጉታላችሁ። አሁን ኢንሳ ሲባል በጣም እንትን ነው የሚመስሉት፣ ምንድነው ቴክኖሎጂ የምናምን የምናምን አይደለም። እና በቃ ቻይና ሄድን እንትናንቶ በስመ አብ በቃ ምናምን ይሏቸዋል። ደብረ ጽዮን ምናምን ምናምን ብለው፣ ደብረ ጽዮን እንዳይሰማ ለነገሩ አሁን ፕሬዚዳንት አይደለም፣ ችግር የለው። ደብረ ጽዮን እንደዚህ ሆኖ በዚህ ገብቶ ምናምን ብለዋችሁ እኔ የሆነች ልጅ ስትነግረኝ class ራሱ እኮ አይመጣም ማለት 6 ኪሎ ማለት ለፈተና ቀን ሲሆን ነው የሚመጣው። ዶክትሬትም ሲሆን ማለት ይካበድ ነበር። አሁን ለምሳሌ የቴሌኮሙኒኬሽን ምናምን ምናምን ዳይሬክተር አልነበረ የሆነ ወዘተ ወዘተ ያካብዱላችሁና ስትነግረኝ እኔ እንዴት እንዳወቃቻ ላይ ታውቃለች ብላ የማይገምቱት ሰው አንዳንዴ like ነው የሚገርም መረጃ ይሰጣችኋል። ማለት ማምናት ልጅ ምናምን ነች ማለት ነው። Class ራሱ አይመጣም። በሳምንት አንዴ ነው class የሚመጣው። በሳምንት አንዴም አይመጣም። ለፈተና ቀን ነው የሚመጣው ነው። እንደሱ ተብሎ የተመረቀው። ከዛ በኋላ አንድ ጊዜ የሆነ ቻይና ነው ምናምን ሄደው interview ሲያደርጉት ስለ smart city ምንትን ነው የምላችሁ። እንዴት ልበላችሁ፣ respect ታደርጓቸዋላችሁ ስም ስላላቸው ማለት ነው። እና ደግሞ አንድ ሰውዬ ነበር ልክ ነው private አደረኩት። ማንንም attack ለማድረግ አይደለም፣ ግን perspective ን ለማስቀመጥ ነው። ሰውየው አሜሪካን ሀገር ከ Apple company ጋር ሰርቻለሁ፣ project manager ነኝ ምናምን፣ በቃ ትልቅ ሰው ነኝ ምናምን ነኝ ብሎ business idea እንትን ነው consultant ነኝ ምናምን በቃ እና ደግሞ ብዙም ብር ነው የሚከፈለው፣ ላገናኝ ከሱ ጋር ምናምን አለኝ። ኧረ እኔ ማለት አልፈልግም ብዬ ታውኩት። Just out of personal ብዙ ስራ አለብኝ አልችልም ብዬ ማለት ነው። እና ግን ስሰማው ምንም አያውቅም፣ ምንም substance የለው። ኢንሳዎችም እንደዚህ ተብለው እንደዚህ ተብለው ተብለው አሁን ለምሳሌ ኢንሳን ዲዛይን ያደረገው ምናምን ማን ነው? ደብረ ጽዮን ነው፣ ደብረ ጽዮን ነው፣ ደብረ ጽዮን ነው። ኢንሳማ በቃ በጣም ብዙ ፈጣሪዎቹ ብዙ ናቸው። እገሌም እኔ ነኝ ነው፣ እገሌም እኔ ነኝ ነው፣ እገሌም እኔ ነኝ ነው። ህንፃው እኔ ይገርመኛል የዚህ ሀገር ፖለቲካ። አሁን የኢንሳ ህንፃ እዚህ ወሎ ሰፈር ጋር ያለው ማለት ነው። አሁን አዲስ የተመረቀው ከቴሌ የሆነ ኮሌጅ ነበር፣ ከእሱ አጠገብ እየተሰራ ነው። እና እዛ የሚሰራ ሰው ይሄ የኢንሳ ህንፃ ነው ብሎ ማለት እየተጀመረ ገና ብልጽግና ሳይመጣ ማለት ነው የተጀመረው። የቆየ building ነው፣ ትልቅ building ነው በነገራችን። እኔ ይመስለኛል ብልጽግና እኔ ያሰራሁት ለማለት ይሁን ምናምን እኔ ከሌላ ሰው ጋር እያወራው ይሄ እኮ የኢንሳ ህንፃ ነው ብዬ እኔ ዝም ብዬ casually መናገር የደረሰብኝን ወከባ አትጠይቁ። ሰው በቃ ክላክሱ መኪናው በዚህ እንዴት ተናገርክ አይነት ነገር ማለት ሲያወሩት እነሱ ዝም ብሎ ሲያወሩት አልነበሩ ወይ? ሌላ ሰው ብናገረው ምን ልላችሁ ነው? እኔ ነኝ የሰራሁት ለማለት ህንፃውን ነው የሚመስለው። አሁን እንግዲህ የብልጽግና ሰዎች ብልጽግና ነው የሰራው ነው። በጣም ሲሰራ የቆየ በጣም like ነው እና ሰው ዝም ብሎ ስም ብቻ ይሆንና ውስጥ ገብታችሁ substance ኡን ስታዩት ቻይና ሄደን እንትን ተምረን እንደዚህ አድርገን የእንትን system ሰርተን በዚህ ገብቶ ምናምን ይላሉ። እኔ like ነው በቃ አሉ የሚባሉትን አይቻቸዋለሁ ነው የምላችሁ። አይችሉም። Or they don't care or they don't want። እነሱ አይደለም፣ እኔ አዲስ አበባ ዩኒቨርሲቲ ያሉት የኮምፒውተር ምናምን ምናምን አይቻቸዋለሁ። ቅብጥርጥርጥርጥርጥርጥር ነው የሚያደርጉት። አንድ practical የሆነ ነገር አያመጡ። እና maybe እንደዛ እኔ አሁን እንደሱ አይቻቸው አይ የግማ ነው ብዬ ለራሴ የተውኩትን ነው የምላችሁ። Maybe እንደዛ ሆኖ ስታዩቸው ስትጠጓቸው ነገርኳቸው። አሁን እንግዲህ ኢንሳ እንትን አድርጌ ሞባይል ምን አባክ ታውቃለህ ስለ mobile banking? ምንም አያውቅም። እኔ like ነው አስረግጬ እነግራቸዋለሁ እኔ ስለማውቀው ማለት ነው። Mobile banking እንዴት እንደመጣ፣ ATM በሉት፣ networking በሉት ወዘተ፣ I've been there። ከእንትኑ ምንም አያውቁም። ግን እኔ ነኝ ለማለት ዝም ብለው ይቀበጣጥራሉ። አሁን እንደዛ ሲቀበጣጥሩ ስለማያቸውና ተስፋ ቆርጬ ዝም ብለው ነው በቃ ማለት ውሸት ነው በቃ ሽሚያ ነው የነበርኩ እኔ ነገርኳቸው። አሁን እኔ ደብረ ጽዮን የሚባለውን ካየሁትና ዝም ብሎ fake መሆኑን ካወቅኩ በኋላ ትቼዋለሁ ነው የምልህ። ንቃችሁ የምታዋቸው ነገር የለም በቃ ማለት እነሱም ብቻ አይደሉም እንግዲህ። እሺ ደብረ ጽዮን እሺ ከዛ መጥቶ ነው ለፖለቲካ ስልጣን ነው ምናምን በሉት። ኢንሳ ተብሎ ምንድን ነው አብራችሁ የተማራችሁት የምታውቁት ሰው እንደማይችል ታውቁታላችሁ። ስለዚህ ኢንሳ ገብቶ ምንድን ነው ስልክ ሲያዳምጥ አልፎ ስልክ ሲያዳምጥ ነው የሚሏቸው። ስለዚህ እኔ ዝም ብለው ነው ብዬ ትቻቸዋለሁ ነው የምላችሁ። Technically speaking በሀገር ደህንነት በምናምን ጉዳይ አይደለም። ግን አሁን ለምሳሌ database design በማድረግ፣ ሶፍትዌር በመፍጠር ምናምን፣ ግን ደግሞ እኔ አሁን ከወጣሁ በኋላ ብዙ ሰዎች እንትን ሰራን እንትን ሰራን ምናምን ብለው ሲያሳዩ ምናምን ሳይ ስለምሰማ maybe የ skill መሻሻል ተፈጥሯል ብዬ አስባለሁ። Like ነው እኔ ከእንትኑ ከ technical ለምሳሌ አመታት ላይ ከ10 ዓመት አልፎም ብላችሁ ነው ከተውኩት ስለሚያልፍ I like ነው maybe በዛ gap ውስጥ የ technical መሻሻል እውቀት ተፈጥሮ ሊሆን ይችላል። ሌቦች ናቸው እንዳለ ከተማሪ እስከ አስተማሪ ወዘተ እንዳለ ማለት ነው። እና ያ ነገር አለመኖር ሸፍኖት ይሆናል ካልሆነ በስተቀር እኔ እንዳልኳቸው አሁን ሰው በቃ እየዋሸኝ ነው ማለት ነው። እኔ አሁን እዛ really እንትኑ ላይ ስላልሄድኩ አሁን እያሰብኩት ነበር እንትኑን ማለት ነው። ያ ልጅ የትራፊክ መብራቱን በ infrared ነው በ magnetic ray መጨረሻውን እንትን አድርገን ምናምን ቆይቷል ካለኝ ነው የምላችሁ በ C plus ብላ I think ነው like they would do it ምናምን። አሁን like ነው እንደዚህ እናወራ ነበር ፕሮጀክቶች ምናምን እንደዚህ እንደዚህ አይነት ነገሮች እና ካልሰሩት እያሰብኩ ነው እኮ ነው የምላችሁ። ካልሰሩት ውሸታቸውን ነው ማለት ነው። አንተ እንዴት ውሸት አታውቅም? እንዴት like ነው እንዴት ነው? እኔ እንጃ እንግዲህ እስኪ ገጥማችሁ አንዳንዴ ትታለላላችሁ። እና እንትኑና በ C++ ምናምን አድርገን በ infrared መጨረሻውን አይተን ምናምን dynamic እናደርገዋለን የትራፊክ መብራቱ ምናምን እና it can be done, like what's the big deal, like ነው እንትን ነው device ነው tool ነው ምናምን ይሰራል ብላችሁ assume አድርጋችሁ ትተውታላችሁ። እና እንደዛ ሆኖ ተሸፋፍነው እንግዲህ አሁንም የሚታዩን ሰዎች ምክንያቱም አያለው አሁን እኔ like ነው እንትንም አይቼ አውቃለሁ። ለምሳሌ እንትን ሰርተን እንትን ሰርተን እንትን ሰርተን እንትን ሰርተን ብለው ታያላችሁ። ግን fake እየሰሩን ነው። ምክንያቱም I trust them, like ነው scrutinize አታረጓቸው።
ግን እንትን deliver ሲሆን አታዩትም። አሁን እነዚህ ሰዎች እንደዚህ ሲሉና ኬንያ ሄዳችሁ መማር አለባችሁ ወይ ሲሉ እኛ ሀገር ይሄንን መስራት አቅቶን ነው ወይ፣ ቀላል ነገር ነው ብዬ ለራሴ እንትን ብዬ ነበር ማለት ነው። Like ነው አበሳጭቶኝ ነበር። እና አንድ ነገር ላሳያችሁ፣ ለ bluffing ለምናምን አይደለም። ምን ያህል ሰዓቱ እንደሚበቃኝ አላውቅም፣ ግን ወይ እንግዲህ በሚቀጥለው ቪዲዮ ቀጥለዋለሁ። እኔ ይሄ FPAS የ IMF የራሱ ነው ማለት ነው። IMF ስለ ምንድን ነው background ኡ purpose ኡ ምናምን ብሎ የጻፈውን ማብራሪያ አየሁትና ማለት እንትን ሆነብኝ፣ too elementary ሆነብኝ። እና ማለት እንዴት ልበላችሁ፣ ምንም እንትን ነው የሚጀምረው እና እኔ እንዴት ነው short cut ፈለግኩ፣ አጠር ያለ መንገድ። እና ያደረግኩትን ነገር ላሳያችሁ። ከ Gemini የሚባለው የ Google AI ጋር አጋርነት ፈጠርኩና FPAS የሚባለውን implement ማድረግ ፈልጋለሁ። እኔ ስለ database አውቃለሁ፣ ስለ programming አውቃለሁ፣ ወዘተ ወዘተ፣ እንደዚህ አይነት ነገር እውቀት አለኝ፣ ኢኮኖሚክስም አውቃለሁ እና assist me እንዴት አድርጌ እንደምሰራው ምናምን ብዬ ጠየቅኩት ማለት ነው። እና እንግዲህ የሰራሁት እኔ እንዲያውም like ነው ላፕቶፕ ላይ አይደለም ምናምን ላይ አይደለም፣ ስልኬ ላይ ነው፣ በስልኬ ነው like ነው። እና ስለዚህ እንግዲህ ምን ልበላችሁ፣ አሁን I don't know programming ምናምን የምታውቁ ከሆነ like ነው ታውቃል የሚያውቁ ሰዎች አሉ ብዬ አስቤ ዝም ብዬ Excel ወይንም ደግሞ የ Google Sheet ን ተጠቅሜ table ኦቹን ምናምን ምናምን ሰራርቼ እንትኑን ማድረግ እችላለሁ ወይ ብዬ ጠየቅኩት። ለምሳሌ አይ like ነው አሁን ለምሳሌ ስለ database የምታውቁ ሰዎች Excel ም ሰንጠረዥ ነው ስታዩት፣ like ነው ለመደበኛው ሰው ለመናገር ማለት ነው። Excel ን ስታዩት spreadsheet ነው አይደለም? Spread ያደረገ sheet ነው፣ square ደብተር በሉ፣ square ደብተር ነው Excel። ከሞላ ጎደል Access ንም ሄዳችሁ ብታዩት ዝም ብሎ normal ለሆነ ሰው እያወራሁ ነው። ሰንጠረዥ ነው፣ table ነው ምናምን ነው። ግን እንትናቸው nature ኣቸው በጣም ይለያያል ውስጣቸው። አሁን like database ነው Access፣ Microsoft Access። Excel ግን financial tool ነው እና Excel ላይ ብዙ financial ነገር መስራት ትችላላችሁ። ሪፖርት አወጣጡ፣ አሰራሩ በጣም advanced ነው። Excel በጣም powerful ነው እና Excel ን ልጠቀም ወይስ Access ን ምናምን ስለው Access ን like ነው database መሆን አለበት፣ ምክንያቱም relation አለ ወዘተ ወዘተ፣ procedure ኦች አሉ፣ user right ማለት አሁን እንዴት መሰላችሁ፣ እኔ አሁን technically ነው ይሄ ቀላል ነው ያልኩት እንጂ እነሱ ራሳቸው እንደሚሉት አሁን እዚህ ጋር እነሱ ራሳቸው እንደሚሉት አሁን እንዳየሁት ነው የምላችሁ። እነሱ like ነው key component of information meeting and is supplemented with more expectation survey like ነው አንድ ቦታ። እዚህ ጋር አሁን ለምሳሌ central bank analytical capacity፣ እንግዲህ ኬንያን እኔ እንዳልኳችሁ የተነሳሁበት ኬንያ ሂዳችሁ ከኬንያ ተማሩ ሲል ምን ማለት አያናድም? እኔ ለእኔ አበሳጨኝ። ማለት ዩኒቨርሲቲ እያለ፣ ኢንሳም ምናምን እያለ፣ ስንት technical እንግዲህ እናያቸዋለን፣ like online developer ምናምን 5 million coders ብለው ምን ኮድ መደመርና መቀነስ። ለነገሩ ህጻናት ናቸው መሰለኝ እነሱ። ማለት ወሬ ብቻ ነው። ይሄ በጣም elementary ነው ለእኔ ነው technically speaking, to be honest። ራሱ ሲታሰብ ራሱ for underdeveloped and developing countries ተብሎ ነው፣ ኋላ ለቀሩ ሀገራት። ስለዚህ ኋላ የቀሩት ሀገራት capacity የላችሁም አይነት ነገር ሲባል ለእኔ it was offensive። Alright፣ ምንድን ነው የምትሰሩት ነው። እና አሁን እዚህ ጋር central bank adopted an FPAS in 2013 and output from framework serves as A key component of the information base for its MPC meeting and supplemented with market expectation surveys, providing high frequency and more granular indicators of the economy. So like ነው the same thing አሁንም እንትናን እየጠቀሱት ነው። ስለዚህ አልተገነባም ነው አሁን እዚህ ሀገር፣ ገብቷችኋል። ለአንድ ትልቁ ጉዳይ እዚህ ሀገር አልተገነባም ነው። Like useful like ነው there was something which they say went to institutional like Central Bank adopted an FPAS in 2013 and output of the framework serves as the key component of the information base for its meeting, MPC meeting, and it's supplemented with market expectation surveys providing higher frequency, more granular indicators of the economy. Yeah, like thank you፣ እዚህ ጋር አገኘሁት። አሁን እዚህ ጋር ምን ይላል? ላንብበው ሙሉን እና በ turquoise ኡ highlight ያደረኩት National Bank of Ethiopia is updating their quantitative framework for monetary policy analysis through the Forecasting and Policy Analysis System, FPAS. This should be complemented by investment in data compilation and quality, especially to better capture high frequency and disaggregated inflation drivers. Then መጨረሻ ላይ የሚሏት እቺ like ነው Kenya provides a useful peer example of institutionalizing FPAS። ማለት እቺ institutionalizing የምትለው አሁን እኔ እንኳን ያየሁት ማለት ስመጣ የመጣሁበት ምንድን ነው የምላችሁ እንትን ነው እንግዲህ ከ detail ኣችሁ አንጻር የትኩረት አቅጣጫችሁ እየተለያየ ይሄዳል። አብረን አንብበነዋል የምታስታውሱ ከሆነ። አሁን institutionalizing FPAS የሚለው ነገር like ነው አንስቼ ይሆናል፣ ግን አሁን ባነሳውበት context ወይም አውድ ላይሆን ይችላል ያነሳሁት። To support policy formulation communication ማለት ምንድን ነው? Technically አንድ information system ወይንም አንድ system ይሄ አሁን forecasting and policy analysis system design develop አድርጎ deliver ለማድረግ rocket science like ነው። Technically ይቻላል ነው እውቀቱ ያለው ሰው። እኔ like ነው core part ኡን ዝም ብላችሁ ልትሰሩ ትችላላችሁ። እኔ ነገርኳችሁ። አሁን እንግዲህ ይህንን የሰራሁት Gemini ን ተጠቅሜ በግማሽ ቀን ነው ከእሱ ጋር። ለዛውም እንግዲህ sample data ሲሰጠኝ data ው ችግር እየኖረው import ማድረግ እየተቸገርኩ ምናምን እሱን edit እያደረግኩኝ ልስራው አለስራው ዝም ብዬ ራሴን አደከምኩ አላደከምኩ ምናምን እያልኩ እየተወዛገብኩ ማለት ግማሽ ልብ ሆኜ ነው የሰራሁት ነው የምላችሁ። Technically ነገሩን መስራት በግማሽ ቀን እኔ more or less database schema ውን እንደ 55% ሰርቼዋለሁ ማለት ነው። I know በጣም refined የሚሆን ነገር ወዘተ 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 እንደተጠበቀው ነው ነው የምላችሁ። Technically ነገርየውን ሰርቶ ለ test drive ምናምን ለማቅረብ በጣም sophisticated አይደለም። በተለይ የሚያውቀው ሰው እንዳልኳችሁ እኔ እንግዲህ ልምዱም አለኝ እውቀቱም አለኝ ምናምን እሱ እንዳለ ሆኖ ነው የምላችሁ። ይህንን አድርጎ ለማምጣት እንትን የለውም፣ ግን institutionalized ይሆናል። ምክንያቱም ለእኔ አይደለም የሚሰራው ወይንም ለ school project አይደለም የሚሰራው፣ ለሀገር ስለሆነ የሚሰራው። ለምሳሌ አሁን አሜሪካኖቹ ምናላቸው መሰላችሁ? ኢኮኖሚ ነው Bureau of Economic Analysis የሚባል አለ ማለት ነው። Bureau of Economic Analysis እና data ይሰበስባሉ፣ analyze ያደርጋሉ። እንደዚህ አይነት tool ኦችን የተጠቀሙ forecast ያደርጋሉ፣ policy recommendation ይሰጣሉ፣ የተሰጠውን ነገር ይመዘግባሉ፣ ወዘተ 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 ወዘተ። ስለዚህ ያን ለማድረግ ነው like ነው እና ሪፖርት ታወጣላችሁ። በተለይ ደግሞ ከ AI ጋር interface ልታደርጉት ትችላላችሁ ወዘተ። እነዚህ ነገሮች አርጋችሁ እና ኢትዮጵያ ውስጥ እኔ አሁን ለምሳሌ ብሔራዊ ባንኩን like ነው independently governed ይሁን ከሚሉ ይልቅ ለእኔ ነው የምላችሁ ይሄ አሁን ለምሳሌ እንደዚህ ብለን ዝም ብለን ለኢትዮጵያ አሁን ለምሳሌ መንግስት ቢሰማው ወይንም like ነው concern የሆኑ ሰዎች ቢሰሙ የኢትዮጵያ Bureau of Economic Analysis ማለት አሁን ከየት ነው ኢትዮጵያ like ነው የኢኮኖሚ መረጃ የምታገኙት?
ከኢትዮጵያ Statistics Service ወይንም ከብሔራዊ ባንክ ከራሱ ነው። ብሔራዊ ባንክ ግን more of policy maker ነው፣ ማለት data crunching independence ኡን ያሳጣዋል ብዬ አስባለሁ። ስለዚህ ይሄ Ethiopian Bureau of Economic Analysis የሚባል separate የሆነ ተቋም ተቋቁሞ institutionalize መሆን ስላችሁ ትንሽ እንግዲህ ሰፋ ይላል። አሁን ተቋም ስታደርጉት ምን ይኖረዋል? ውስጡ HR ይኖረዋል፣ general service ይኖረዋል፣ ፋይናንስ ይኖረዋል፣ ወዘተ የራሱ ሌሎቹ legal department ይኖረዋል፣ procurement ምን ምን እያለ አንድ የሆነ ራሱን የቻለ organization ይሆናል። በጀት ያለው ምናምን ያለው ምናምን ያለው ማለት ነው። ግን separately ታቋቁሙታላችሁ እንደዚህ አድርጋችሁ። አሁን እቺ ሶፍትዌር ዙሪያዋ ድርጅት ትፈጥራለች ነው። ትልቅ የሆነ ተቋም መስሪያ ቤት ይፈጥራል። የመንግስት መስሪያ ቤት ትልቅ ማለት ምን ልበላችሁ፣ 300 ሰው 400 ሰው የሚቀጥር የመንግስት መስሪያ ቤት፣ ለዛውም ደግሞ ማለት ምን ልበላችሁ analyst የሆኑ ምናምን የሆኑ ወዘተ ወዘተ መረጃ የሚሰበስቡ ምናምን የሚሉ professional የሆኑ አሪፍ አሪፍ ሰዎችን የያዘ አንድ ተቋም ትፈጥራላችሁ ማለት ነው። እና like ነው ከፈጠራችሁ በኋላ አሁን ለምሳሌ user right management አለ ማለት የሚያወሳስበው ነው የምላችሁ። ምክንያቱም እኔ አሁን technically ዝም ብሎ ጽንሰ ሀሳቡን ለመረዳት ነው። እኔ እንደዚህ like ነው እንዴት ነው ምኑ ከብዶ ነው እንደዚህ ኬንያ ሂዱ ያስባለው ያነሳሳል። ግን ተቋም ይሆናል ነው። አሁን ለምሳሌ user right management ማ ምን ይይ ገብቷችኋል። ለምሳሌ አሁን አንዱ ስራ አሁን እዚህ ጋር ለምሳሌ models የሚባል table አለ ማለት ነው። ይሄ እንግዲህ AI ዩ በሰጠኝ sample data ምናምን የተሰራ ነው። እና ሀሳቡ ምንድን ነው? እንዲህ ልበላችሁ፣ ሀሳቡ like ነው እንዳልኳችሁ አሁን technical ሀሳቡን አስረድቼው ድርጅታዊ መዋቅሩ በዙሪያው ምን እንደሚሆንና እንዴት አድርጎ ተቋም እንደሚሆንና እንዴት በጊዜ ሂደት ያ build እንደሚደረግና ያንን ለማድረግ እኔ ማለት I don't know ይሄንን መስራት የሚችል ሰው ኢትዮጵያ ውስጥ ይጠፋል ወይ? Do we need an experience from Nairobi? I don't think so. Like ነው የሚረዳ፣ ሀሳቡን የሚያውቅ እና በሀሳቡ የሚያምንበት፣ ፋይናንስ የሚያደርገው ወዘተ ወዘተ ነገር ነው እንጂ የሚያስፈልገው ተቋሙን መፍጠር። እኔ ነገርኳችሁ፣ በትርፍ ሰዓቴ manage ላረገው እንዴት ልበላችሁ፣ በሳምንት የአንድ ሰዓት ሪፖርት እየሰማችሁ ወይም በቀን የአንድ ሰዓት ሪፖርት ብቻ እየሰማችሁ ተቋሙን መገንባት ትችላላችሁ። ምንም like ነው እንትኑ ካለ commitment ኡ ለምሳሌ አሁን በጀት ይፈልጋል። ከመንግስት ጋር አብራችሁ መስራት አለባችሁ ወዘተ ወዘተ ወዘተ። እነዛ ነገሮች ካሉ ነገርኳችሁ like while I'm doing whatever I'm doing እንትኑን መገንባቱ ቀላል ነው ልላችሁ ነው። Technically and organizationally ወዘተ rocket science አይደለም፣ ከባድ አይደለም ለማለት ነው። እና ሀሳቡ ምን መሰላችሁ? አሁን ለምሳሌ ሞዴል ሲኖራችኋል ነው። አሁን ለምሳሌ FPAS እንዴት ነው የሚሰራው የሚለውን ዝም ብሎ ጽንሰ ሀሳቡን ለማሳየት ማለት ነው። FPAS ወይንም forecasting and policy analysis system ኡ እንዴት ነው የሚሰራው? የተለያዩ ሞዴሎች አሉ። ምን ማድረጊያ፣ forecast ማድረጊያና የፖሊሲ ትንተናና ውሳኔ መወሰኛ መንገዶች። አንዱ ለምሳሌ model type የሚለው አሁን እዚህ ጋር ታዩታላችሁ። እነዚህ sample ኦች ናቸው ነው ምላችሁ። Sample ኦች ናቸው ምላችሁ ሁሉም ሞዴል እዚህ ጋር ተካተዋል ማለት አይደለም፣ ግን it's not anything different from this፣ ገብቷችኋል። ስለዚህ ዋናው እንትኑን skeleton ኑን build ካደረጋችሁት data ውን feed ማድረግና በዛ መሰረት የሚሰሩትን ስራዎች ሰርቶ ሪፖርት ማውጣት፣ graph ማውጣት፣ recommendation ማምጣት like ነው የተወሰኑ ፖሊሲ ውሳኔዎችን መወሰን፣ መቀበል፣ ያንን አምጥቶ እዚህ ውስጥ መክተት፣ የፈጠሩትን ሁኔታ ማጥናት፣ የታሪካዊ ዳሰሳ ማድረግ ወይም trend analysis ማድረግ ምናምን ምናምን ሰርታችሁ በሀገር አቀፍ ደረጃ modern financial forecasting and policy analysis ሶፍትዌር ብቻ ሳይሆን ተቋም ድርጅት ፈጥራችሁ ለምሳሌ የራሳችሁ publication ይኖራችኋል፣ website ይኖራችኋል፣ ቲቪ ፕሮግራም ሊኖራችሁ ይችላል፣ ፖድካስት ሊኖራችሁ ይችላል፣ ወዘተ ወዘተ አድርጋችሁ awareness ተፈጥሮ culture ኡን መፍጠር It's not that rocket science ለማለት ነው የኔ ሀሳብ ማለት ነው። Like you can do it, we can do it። እና እነዛን ጽንሰ ሀሳቡን ለማሳየት ነው እንጂ ያን like full fledged system በግማሽ ቀን ልሰራው አልችልም። Like it's infeasible። እና QPM ማለት አሁን ምንድን ነው? Quarter projection model የሚባል አንድ የሞዴል አይነት ነው ማለት ነው። የ forecasting የምትሰሩበት ነው። Forecasting የምትሰሩበት nowcasting የሚባል አለ፣ expert judgment አለ፣ ሳተላይት የሚባል አለ፣ ሌሎችም ሞዴሎች አሉ። እነዛ ሞዴሎች እያጠናችሁ እነሱን አምጥቶ መሰግሰግና በሱ መሰረት እንትኑን መስራት ነው ማለት ነው። እና ምንድነው semi like ነው quarterly ነው፣ semi structural New Keynesian model for like let's say 300, yeah, like በቃውም እሱ let's say max 400, alright። Description ኑ ምንድን ነው? Semi structured New Keynesian model for core macro variables used for baseline and alternative scenarios። እና ምንድን ነው quantitative quarterly projection model እሱ ነው። ማን ነው develop ያደረገው? Research department ነው ወዘተ። መቼ updated ሆነ? በዚህ ጊዜ status ኡ ምንድን ነው? Equation ኑ እንዴት ነው የሚሰራው? Equation አሰራር አለው። እንዴት ነው የሚመጣው? Input required output gap ነው አንዱ ለምሳሌ ማለት ነው። ለምሳሌ ይህን output gap የሚለውን ነገር ለማብራራት ልሞክር እና output generated right ነው like ነው exchange rate። አሁን ለምሳሌ ይሄ quarterly projection model በውስጡ አምስት component ኦች አሉት ይባላል። ጀነራል ሀሳቡ ነው የምላችሁ። በውስጡ አምስት component ኦች አሉት። አንዱ IS curve የሚባል ነገር ነው። አንዱ የመጀመሪያው ማለት ነው IS curve ይባላል። እና ይሄ IS curve ምንድን ነው? ይሄ ኢንቨስትመንት ነው። ይሄ saving ነው። ኢንቨስትመንት እና saving like ነው። እንዴት ነው related የሚሆኑት? አሁን ይሄ IS curve የሚባለው የሚታወቅ known የሆነ established የሆነ የ economic እንትን ነው like ነው curve ግራፉ ኢንቨስትመንት እና saving እንዴት related ይሆናሉ፣ GDP ላይ ያላቸው impact ምንድን ነው፣ ወዘተ ወዘተ የሚታወቅ ነገር ነው። እና አንዱ አሁን ለምሳሌ በ QPM በዚህ የሚሰራው ስራ ምንድን ነው? GDP ወይንም gross domestic product እንዴት ነው የሚሰላው? እንዴት ነው የሚሰላው? አሁን ባለው እንግዲህ በሚታወቀው እኔ በማውቀው ወይንም በዚህ ሞዴል መሰረት consumption which means ምን ማለት ነው? አሁን nowcasting model የሚባለው ከዚህ ጋር ይመጣል። Consumption ማለት ፍጆታ ማለት ነው። ምን ያህል ይፈጃል በቀን ነው። በየቤቱ በየምናምኑ ምን ያህል consume ይደረጋል ነው። ከዛ በኋላ ኢንቨስትመንት ትደምሩበታላችሁ። ከዛ በኋላ government expenditure ትደምሩበታላችሁ። ከዛ በኋላ net of export minus import ታረጉታ like ነው export minus import ታረጉበታላችሁ። እነዚህን አራቱን አሁን እንግዲህ ካያችኋቸው GDP ነው። አንድ አላችሁ እዚህ ጋር፣ እዚህ ጋር ሁለት አላችሁ፣ እዚህ ጋር ሶስት አላችሁ፣ እዚህ ጋር አራት variables አላችሁ። እነዚህ ስትደምሯቸው ነው ጠቅላላ አገራዊ ምርትን የምታውቁት። ምክንያቱም actually ከተመረቱት ምርት ተከፍሎባቸው ስራ ላይ የዋሉት እነዚህ ናቸው ማለት ነው። ምክንያቱም ሰው በየቀኑ የሚበላውንና የሚጠጣውን፣ የሚለብሰውን፣ የሚያደርገውን ሁሉን ነገር consumption ኑን ካገኛችሁት ለፍጆታ የዋለ consumption ምን ያህል ነው ብላችሁ ታውቁታላችሁ ማለት ነው። ስለዚህ የሀገራዊ ምርቱን ታውቁታላችሁ። ኢንቨስትመንትም ለምሳሌ ባንኮች ምን ያህል ብድር ወሰዱ ወይም ኢንቨስትመንት ፈቃድ ወስደው ምን ያህል ፕሮጀክት ጀመሩ ምናምን የሚለውን ከዛ ታመጡታላችሁ ማለት ነው። መንግስት ምን ያህል አጠፋ፣ ምን ገዛ፣ ምን ከፈለ ምናምን የሚሉትን ደግሞ የጠቅላላ መንግስት የሚያወጣቸውን ወጪዎች በሙሉ ከዛ ታመጣላችሁ። Then ምን ያህል ኤክስፖርት ተደረገ፣ ምን ያህል import ተደረገ የሚለውን ታቀናንሳላችሁ እና እሱ እና like ነው እሱ እንትኑን ይሰጣችኋል፣ like ነው የ trade balance ኡን ይሰጣችኋል። እነዚህ አራቱ ተደማምረው ነው አገራዊ ምርት ምን ያህል ነው የሚለውን ነገር የምታውቁት ማለት ነው። አገራዊ ምርት ማለት ነው በ at specific time period or in specific time period። ለምሳሌ በወር ውስጥ ምን ያህል ነበር GDP ው ካላችሁ፣ በወር ውስጥ ምን ያህል consumed ሆነ፣ በወር ውስጥ ምን ያህል invested ሆነ፣ በወር ውስጥ ምን ያህል መንግስት ገንዘብ አወጣ፣ በወር ውስጥ ኤክስፖርት እና import ምን ያህል ሆነ ብሎ እነዚህን ደምራችሁ ሰብስባችሁ ትደምራላችሁ። አሁን ለምሳሌ ተቋም ከ information ስርዓቱ ባሻገር ለምሳሌ እንደተባለው አሁን እንዳልኩት የኢትዮጵያ Bureau of Economic Assessment የሚል ተቋም ብናቋቁም ነው የምላችሁ። ይሄ ተቋም አንዱ የሚሰራው ስራ ምንድን ነው? Consumption ምን ያህል ነው ብሎ እንዳልኳችሁ አሁን ብሔራዊ ባንክም የሚሰበስብ ይመስለኛል። ይህም መረጃ statistics agency የሚሰበስብ ይመስለኛል። ግን ለ forecasting እና ለፖሊሲ አማራጭ አይደለም ነው የሚሰበስበው። Like ነው ይሰበስባል። ታውቃላችሁ፣ አሁን ለምሳሌ information ስትማሩ ምንድን ነው የምትማሩት ነገር? አንዱ ስለ information science ስትማሩ የምንኖርበት ዘመን አሁን information age ይባላል አይደለም? የመረጃ ዘመን ነው። እና በዚህ በድሮው ዘመን የመረጃ እጥረት ነው ትልቁ ችግር። በዚህ ዘመን ግን ትልቁ ችግር ምንድን ነው? Information bombardment ነው ይባላል። Information bombardment ነው ማለት የአገር ነገር ነው የምትሰሙት። እና ታውቃላችሁ፣ አሁን ለምሳሌ ነፍ ቲክቶክ አይታችሁ ልባችሁ ታውኮ ተጨንቃችሁ ልትነሱ ትችላላችሁ። ምክንያቱም ስንት አይነት ነገር ነው የምታዩት። ጎርፍ ታያላችሁ፣ of course fun አለ፣ ዳንስ አለ፣ ወዘተ ወዘተ ወዘተ። ግን አብሮ ደግሞ ሌላ ብዙ ስድብ ታያላችሁ፣ ፖለቲካ ክርክር ታያላችሁ። የማታዩት ነገር የለም። እና tailored የሆነ information እና productive የሆነ information ማግኘት በጣም ከባድ ነው። ማለት የመረጃ እጥረት አይደለም ያለው፣ የመረጃ ፍንዳታ ነው በዓለም ላይ አሁን ያለው። ሰው ቴሌቪዥኑ አለ፣ like ነው፣ ቲክታኩ አለ፣ ዩቲዩብ አለ፣ ፌስቡክ አለ፣ ትዊተሩ አለ፣ አረ ስንቱ ቴሌግራሙ አለ፣ ኢንስታግራሙ አለ፣ ማለት ነው ሬዲዮ አለ ወዘተ። የአገር መረጃ ነው ማለት አይን ከማየት አይሞላም ጆሮ ከመስማት አይሰለችም ሆኖ ነው እንጂ ማለት የሰው ጭንቅላት hard disk የለውም፣ ማለት ሞልቷል ብሎ የሚተው የለም እንጂ bombarded እየሆንን ነው 24/7 ነው የምላችሁ from all direction። እና በዚህ ዘመን like ነው information science ስትማሩ አሁን information science የሚላችሁ ምንድን ነው? Like ነው we are bombarded with information. The problem is information bombardment and the opportunity is what? Tailored የሆነ ለሆነ ውሳኔ የሚያግዝ። ምክንያቱም አሁን ምን ይሏቸዋል? እንትን ይገነቡላቸዋል ማለት ነው። Like ሰዓቱ data ይባላል። Data አለ። Data ው information ይሆናል። Information ኑ knowledge ይሆናል። Knowledge ኡ wisdom ይሆናል ይሏቸዋል። ማለት ምን ማለት ነው? Data በቃ እንትኑ ጥሬው ነው። ጥሬው ሀቁ ስምንት ብርቱካን ተሸጠ በ25 ብር፣ እንትን የሚባል ሱቅ ጋር በዚህ ሰዓት ለዚህ ደንበኛ ወዘተ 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 ወዘተ። ምንም አይደለም ማለት like ነው። በቃ everything record አድርጋችሁ አሁን አዲስ አበባ ውስጥ ስንት መንገድ አለ፣ ስንት መታጠፊያ አለ፣ ስንት pole አለ ምናምን ብላችሁ ዝም ብላችሁ ጥርቅምቅምቅም አድርጋችሁ data መፍጠር ይቻላል። እሱ data ነው በቃ like ነው just ምን ልበላችሁ raw fact ኡ እንደወረደ እሱን በሆነ መልኩ process አድርጋችሁ መረጃ አድርጋችሁ ታቀርቡታላችሁ። ለምን አሁን ለነጋዴ በሚጠቅም መልኩ ለምሳሌ አዲስ አበባ ውስጥ aggregate አድርጋችሁ ሰብስባችሁ ይሄን ያህል ብርቱካን ተገዝቷል በቀን እና ይሄን ያህል ገብቷል፣ የዚህን ያህል እጥረት ነበር ምናምን ብላችሁ ከሰጣችሁት ምንድን ነው ነጋዴ ያንን ከሰማ I think ብርቱካን ያዋጣል ብሎ decision ነው information ይሆናል ማለት ነው። Process ተደርጎ አንድ እርከን ከፍ ሲል information ይሆናል። ተደምሮ aggregate ተደርጎ ወይንም ደግሞ list ተደርጎ ምናምን ሲቀርብ information ይሆናል ማለት ነው። ያ information ተደጋግሞ ሲመጣ it becomes knowledge ነው፣ እውቀት ነው፣ like ነው ታውቀዋለህ። አሁን ለምሳሌ እዚህ ጋር ሰዓቱ ሊያልቅ ነው፣ ግን አሁን የት አለ? ኧረ ና በእናትህ።
በሚቀጥለው ቪዲዮ እንገናኝ። ከይቅርታ ሰዓቱ። Thank you። በሚቀጥለው ቪዲዮ እንገናኝ።